የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች።
የአዲስ አበባና የድሬዳዋ ከተማ አስተዳደር ምክር ቤቶችና የአካባቢ ምርጫ በጠቅላላ ሀገራዊ ምርጫ ወቅት እንዲካሄዱ ተወሰነ። ይህን የሚገልጸው የውሳኔ ሀሳብ ዛሬ በአፈ ጉባኤ ታገሰ ጫፎ ለሕዝብ ተወካዮች ምክር ቤት ቀርቦ በሙሉ ድምፅ ጸድቋል። የውሳኔ ሀሳቡ በ2010 መካሄድ የነበረባቸው የአዲስ አበባና የድሬዳዋ ከተማ አስተዳደር ምርጫዎች በወቅቱ በነበሩ አስቸጋሪ ሁኔታዎች ምክንያት በዚህ ዓመት እንዲካሄዱ በምክር ቤቱ መተላለፋቸውን አስታውሷል። ይሁን እንጂ የብሔራዊ ምርጫ ቦርድ ምርጫው በዚህ ዓመት መከናወን እንደማይችል ሐምሌ 4 ቀን ለምክር ቤቱ በደብዳቤ ማሳወቁን የውሳኔ ሀሳቡ ጠቅሷል። ቦርዱ አባላት ከተሟሉለት በኋላ ምርጫዎቹን ለማካሄድ የሚያስፈልጉ ዝርዝር ሁኔታዎችን ቢመረምርም ካለው አጭር ጊዜ አንጻር የምርጫ አስፈጻሚዎችን መመልመል፣ ማደራጀት፣ ስልጠና መስጠት፣ አስፈላጊ የሆኑ ተቋማዊ የሪፎርም ስራዎችን በክልል በተዋረድ አጠናቆ ማስፈጸም እንደማይቻል መግለጹ ተነግሯል። ይህንና የተሻሻለውን የሁለቱ ከተማ አስተዳደሮች ቻርተሮች እንዲሁም የምርጫ አዋጁን መሰረት በማድረግም ምርጫዎቹ በጠቅላላ ምርጫ ወቅት ቦርዱ በሚያዘጋጀው የጊዜ ሰሌዳ እንዲካሄዱ የሚለው የውሳኔ ሀሳብ ቀርበዋል። የውሳኔ ሀሳቡ በጠቅላላ ምርጫ ወቅት ከማለት በዘለለ ወርም ሆነ ዓመተ ምህረት አልጠቀሰም። ህገ መንግስቱ የህዝብ ተወካዮች ምክር ቤት የስልጣን ዘመን 5 ዓመት መሆኑንና የምክር ቤቱ የስልጣን ዘመን ከሚያበቃበት ከአንድ ወር በፊት ምርጫዎቹ ተካሂደው መጠናቀቅ እንዳለባቸው በሚያዘው ድንጋጌ ሲሰላ ቀጣዩ ጠቅላላ ምርጫ ግንቦት 2012 ተካሂዶ እንዲያልቅ ይጠበቃል። በዚህ የምርጫ መራዘም ሂደት የስልጣን ዘመኑን ስድስተኛ ዓመት ያገባደደው የአዲስ አበባ ከተማ ምክር ቤት የ2011 በጀት ዓመት የማጠቃለያ ስብሰባውን ከሐምሌ 25 ቀን 2011 ዓ.ም ጀምሮ እንደሚያደርግ ትላንት አስታውቆ ነበረ። የምክር ቤቱ የኮሚኒኬሽን ዳይሬክተሩ አዲስ ዓለም እንቻለው ከምክር ቤቱ የስልጣን ዘመን ጋር በተያያዘ የህዝብ ተወካዮች ምክር ቤት ባሻሻለው ቻርተር ላይ ቀጣይ ምርጫ እስከሚካሄድ ድረስ በስራ ላይ ያለው ምክር ቤት በአገልግሎቱ እንደሚቆይ መደንገጉን አስረድቷል። የአዲስ አበባ ምክር ቤት ስብሰባ የተለያዩ ሹመቶችን ማጽደቅን ጨምሮ ሰባት አጀንዳዎችን እንደሚመለከት ተገልጿል። በኮንጎ ዲሞክራሲያዊ ሪፐብሊክ ጎማ ከተማ ሁለተኛ የኢቦላ ታማሚ ተገኘ። ከሳምንታት በፊት በከተማዋ ለመጀመሪያ ጊዜ በታየው የኢቦላ በሽታ አንድ ሰው መሞቱ ይታወሳል። የአገሪቷ ጤና ኃላፊዎች በከተማዋ ሁለተኛ የኢቦላ ታማሚ መገኘቱን ትላንት አስታውቀዋል። ታማሚው ከ18 ቀናት በፊት ከሰሜን ምስራቅ ገጠራማ የአገሪቷ ክፍል ወደ ከተማዋ መግባቱንም አስታውቀዋል። 2 ሚሊዮን የሚጠጉ ነዋሪዎች ያሏት ጎማ በሩዋንዳ ድንበር አካባቢ መገኘቷ እንዲሁም ዋነኛ የትራንስፖርት ማዕከል በመሆኗ ወረርሽኙ ወደ ጎረቤት ሀገራት እንዳይስፋፋ ስጋት ፈጥሯል። የዓለም የጤና ድርጅት በጎማ የመጀመሪያው የኢቦላ ታማሚ ከሞተ በኋላ ወረርሽኙን አስቸኳይ የዓለም አቀፍ የማህበረሰብ ጤና ስጋት አድርጎ ማወጁ ይታወሳል። የጤና ኃላፊዎቹ በትላንት መግለጫቸው ሁለተኛው ታማሚ በከተማዋ የኢቦላ ሕክምና ማዕከል ሕክምና እየተሰጠው እንደሆነ እንዲሁም ወረርሽኙ እንዳይስፋፋ ቁጥጥሩን ለማጠናከር አስፈላጊ እርምጃዎች በሙሉ እየተወሰዱ መሆኑን ጠቅሰዋል። ባለፈው ዓመት በኮንጎ ለ10ኛ ጊዜ በተከሰተው የኢቦላ ወረርሽኝ እስካሁን የሟቾች ቁጥር 1790 መድረሱን መረጃዎች ያሳያሉ። በተለይም በገጠራማ የአገሪቷ ክፍሎች ህዝቡ በጤና ኃላፊዎች ላይ ባለው ጥርጣሬና በታጣቂዎች የሚፈጸሙ ጥቃቶች ወረርሽኙን ለመግታት እየተደረገ ባለው ጥረት ላይ በተደጋጋሚ ተግዳሮቶች ሆነው ይታያሉ ተብሏል። ሰኔ 15 በባህር ዳር ተሞከረ ከተባለው መፈንቅለ መንግስት ጋር በተያያዘ የተጠረጠሩ ስድስት ግለሰቦች ያቀረቡት የዳኛ ይቀየርልን አቤቱታ ውድቅ ከመሆኑ በተጨማሪ ያለበቂ ምክንያት በመቅረቡ 300 ብር እንዲቀጡ ተወሰነ። ጉዳያቸውን በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት የሚከታተሉት ግለሰቦቹ በቡድን በመደራጀትና የስራ ድርሻ በመከፋፈል ካልተያዙና ሕይወታቸው ካለፈ ግብረ አበሮቻቸው ጋር በመሆን መንግስትን ለማውረድና ህገ መንግስቱን ለመናድ በጦር መሳሪያ ታግዘው የሽብር ወንጀል በመፈጸም መጠርጠራቸውን ፖሊስ ከዚህ ቀደም አስረድቶ ለምርመራ 28 ቀን ተፈቅዶለት እንደነበረ ይታወሳል። ቀጠሯቸው ዛሬ ይውል የነበረው ተጠርጣሪዎች አስቀድሞ የዳኛ ይቀየርልን አቤቱታ አስገብተው ነበረ። በአቤቱታቸውም ጉዳያችን መታየት ያለበት ብዙ ስቃይ ባደረሰው በሽብር ወንጀል ሳይሆን በህገ መንግስትና በህገ መንግስት ስርዓት ላይ የሚደረግ ወንጀል በሚለው የወንጀል ህግ አንቀጽ ነው ብለዋል። በዚህም መሰረት ለምርመራ 14 ቀን ሊጠየቅ ሲገባው ዳኛው ፖሊስ የጠየቀውን 28 ቀን መፍቀዳቸውን ጠቅሰው መዝገባችንን የያዙት ዳኛ ከመርማሪው አካልና ከፖለቲካ ተጽዕኖ ውጭ በመሆን ጉዳያችንን በገለልተኝነት በማየት ትክክለኛ ፍትህ እንደሚሰጡን ስለማናምን ይነሱልን ብለዋል። ጉዳዩን የያዙት ዳኛ ከዚህ መዝገብ መነሳት የለብኝም በማለት ብይን የሰጡበት ቢሆንም ጉዳዩ በገለልተኛ ችሎት እንዲታይ መዝገቡን ወደ ፍርድ ቤት ሬጅስትራር ልከዋል። በዚህም መሰረት የፍርድ ቤት ሁለተኛ የጊዜ ቀጠሮ ችሎት ዛሬ ረፋድ ላይ ተሰይሞ በመዝገቡ ላይ የተሰየሙት ዳኛ እንዲነሱ ለማዘዝ የሚያስችል በቂ ምክንያት አልቀረበም በማለት አቤቱታውን ውድቅ አድርጎታል። ተጠርጣሪዎች ያለ በቂ ምክንያት ዳኛው እንዲነሱ በመጠየቃቸው በ300 ብር መቀጮ እንዲቀጡ በመወሰንም ጉዳያቸውን ቀድሞ ወደ ያዘው ችሎት መልሶታል።
የኢትዮጵያ ተወላጅ የሆኑ የውጭ ዜጎች በኢትዮጵያ የባንክ ዘርፍ እንዳይሳተፉ የሚከለክለው የሕግ እገዳ ተነሳ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ የባንክ ስራ አዋጅ ማሻሻያ ረቂቅን በሙሉ ድምፅ አጽድቋል። አዋጁ ኢትዮጵያዊ ተወላጅ የሆኑ የውጭ ዜጎች ኢትዮጵያ ውስጥ ባሉ ባንኮች አክሲዮን እንዲገዙ እንዲሁም ባንክን ማቋቋም ጨምሮ በፋይናንስ ተቋማት ላይ ኢንቨስት እንዲያደርጉ ይፈቅዳል። እነዚህ ባለአክሲዮኖች የትርፍ ድርሻ ክፍፍል የሚከፈላቸው በብር እንደሆነም ይደነግጋል። ከዚህ በፊት የነበረው አዋጅ የኢትዮጵያ ተወላጅ የሆኑ የውጭ ዜጎችን ከዘርፉ ከማገድ በተጨማሪም አክሲዮን ይዘው የተገኙትን ድርሻቸውን እንዲሸጡ የሚያስደርግ guideline ከ3 ዓመታት በፊት ማውጣቱ ይታወሳል። የማሻሻያ አዋጁ ለኢትዮጵያዊ ተወላጆቹ ዘርፉን ከመክፈት በተጨማሪ የፋይናንስ ድርጅት ትርጓሜ ላይ ለውጥ በማድረግ የካፒታል ዕቃ ፋይናንስ ኩባንያዎች፣ የጠለፋ መድን ሰጪ ኩባንያዎች እንዲሁም ለወደፊት የሚቋቋሙ አነስተኛ መድን ሰጪዎችን እንዲያካትት ያደርጋል። በተጨማሪም ባንኮች የራሳቸውን አክሲዮን በማስያዝ ብድር እንዳይሰጡ በግልጽ ያገደ ሲሆን በባንኮች የሚወጡ ማስታወቂያዎችን ለብሔራዊ ባንክ ኃላፊነትን ሰጥቷል። የባንክ ፍቃድን መሰረዝ የሚያስችሉ ምክንያቶች ላይም ሕግና መመሪያን ማክበር አለመቻልና ባንኩ ዕዳ መክፈል ወደማይችልበት ወሰን ሲደርስ የሚሉትን ጨምሮ ሶስት ተጨማሪ ምክንያቶችን አካቷል። ማሻሻያ አዋጁ በተጨማሪም ከዚህ በፊት ለግል ባንኮች እንደሚደረገው ሁሉ የመንግስት ባንኮች የፋይናንስ መግለጫዎችን ለሕዝብ እይታ ዝግጁ ስለሚያደርጉበትና በጋዜጣ አሳትመው ስለሚያወጡበት ሁኔታ ድንጋጌዎችን አካቷል።